صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
بالجبال وبالقرى.
ፊታቸውን ለማንም ቢሆን አያኮሳትሩም፣ በባህሪያቸው አይገፈትሩም። ምክንያቱን ያቀረበን ሰው ምክንያት ይቀበላሉ። ደካማውም ሆነ ጠንካራው እርሳቸው ዘንድ በሐቅ ላይ እኩል ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሉንም ጊዜያቸውን ሳይሰስቱ ለአላህ ውዴታ በሚደረግ ነገር ላይ ያውላሉ፣ አሊያም በእጅጉ ለሚያስፈልጋቸው ነገር ያውሉታል። በአምልኮ ረገድ ከሚችሉት በላይ ራሳቸውን አያጨናንቁም። ተከታዮቻቸውም እንዲጨናነቁ አይመክሩም። ዝምድና መቁረጥ አሊያም ወንጀል የሌለበት ካልሆነ በስተቀር በሁለት ነገሮች መካከል ማማረጥ ውስጥ የገቡ እንደሆነ ቀለል ያለውን ይመርጣሉ። ወንጀል ያለበት ከሆነ ግን ከዚያ ነገር በእጅጉ የራቁ ናቸው። ተወዳጁ የአላህ ነቢይ ዓለይሂ ሰላቱ ወሰላም ጫማቸውን ይጠግናሉ፣ ልብሳቸውን ይሰፋሉ፣ ፈረስ በቅሎም ሆነ ግመል ይሳፈራሉ። ከኋላቸው አገልጋያቸውንም ሆነ ሌላ ሰው ያፈናጥጡ ነበር። የፈረሳቸውን ፊት በእጅጌያቸው ጫፍ አሊያም በኩታቸው ጫፍ ሲጠርጉ ይታያሉ። በአንድ ወቅትም ጉዞ ላይ ሆነው ለሰላት ካረፉ በኋላ ወደ ኋላ ተመለሱ። ሶሓቦች የአላህ መልእክተኛ ሆይ ወዴት እየሄዱ ነው አሏቸው። እርሳቸውም ግመሌን ላስር ነው አሉ። ሶሓቦችም እኛ እናስራታለን። ነቢዩም ዓለይሂ ሰላቱ ወሰላም ትንሽ ሲዋክ በመቁረጥም ቢሆን አንዳችሁ በሌላው ሰው አይታገዝ አሏቸው። ጥሩ ነገርን ያስባሉ፣ ያልማሉ፣ ይመኛሉ። ከመጥፎ ነገር ገድ የራቁ ናቸው። መጥፎ ነገር ይሆናል ብሎ ማሰብን ይጠላሉ። የሚወዱት ነገር የገጠማቸው እንደሆነ አልሐምዱሊላሂ ረቢል ዓለሚን ይላሉ። የማይወዱት ነገር ካጋጠማቸው ደግሞ አልሐምዱሊላሂ ዐላ ኩሊ ሓል ይላሉ። የሆነውን ለምን ያልሆነውን ለምን አልሆነም ብለው ተቆጥተው አያውቁም። ነገር ግን አላህ ወሰነው፣ እሱ የሻውም ሆነ ይላሉ። ጠላቶች ሲከቧቸው፣ ሁኔታዎች ሲያስፈሯቸው በእጅጉ በአላህ ሱብሓነሁ ወተዓላ ይመካሉ። የአላህ ነቢይ ዓለይሂ ሰላቱ ወሰላም ሲቀመጡ ብዙውን ጊዜ ወደ ቂብላ ዞረው ይቀመጡ ነበር። አላህን ማውሳት ያበዙ ነበር። ሰላትን የሚያረዝሙ ሲሆን ኹጥባን ደግሞ ያሳጥራሉ። በአንድ አቀማመጥ ላይ ብቻ እስከ 100 ጊዜ እስትግፋር ያደርጋሉ። በሰላት ውስጥ እያሉ ከለቅሶ የተነሳ የሚወጣ የደረታቸው ድምፅ የሚፈላ ማሰሮ አይነት ይመስላል። እግራቸው እስኪሰነጣጠቅ ድረስ የሌሊት ሰላት ያበዛሉ። ሰኞና ሐሙስ ቀንን ይጾሙ ነበር። እንዲሁም ከየወሩ 3 ቀን ይጾማሉ። የዓሹራ ቀንንም ይጾሙ ነበር። ዓሹራ የሙሐረም ወር 10ኛው ቀን ሲሆን በዚህ ቀን ውስጥ ነው አላህ ሱብሓነሁ ወተዓላ ፊርዓውንን በውሃ በማስመጥ ሙሳንና ህዝቦቹን ከሱ ጥቃት ያዳነው። የጁምዓ ቀን ብዙውን ጊዜ ያፈጥራሉ። የሻዕባንን ወር በአብዛኛው ይጾማሉ። ቡኻሪና ሙስሊም ከአነስ ረዲየላሁ ዐንሁ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁሌም ይጾማሉ ብለን እስክናስብ ድረስ ይጾሙ፣ ጾመው አያውቁም ብለን እስክናስብ ድረስም ያፈጥሩ ነበር ብለዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የራእይ መልእክት ይጠብቃሉና ዓይናቸው ቢተኛ እንጂ ቀልባቸው አይተኛም። ሲተኙ አያንኮራፉም። በህልማቸው የሚጠሉትን ነገር ያዩ እንደሆነ ሁወ ላሁ ላ ሸሪከ ለህ፣ እሱ አላህ ነው አንድም አጋር የለውም ይላሉ። የመኝታ ቦታቸውን በያዙ ጊዜ ረቢ ቂኒ ዐዛበከ የውመ ተብዓሱ ዒባደከ ይላሉ። ጌታዬ ሆይ፣ ባሮችህን በምትቀሰቅስበት ዕለት ከቅጣትህ ጠብቀኝ። ከእንቅልፋቸው ሲነሱ አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይህ ኑሹር ይላሉ። የምእመናን እናት እናታችን ዓኢሻ ረዲየላሁ ዐንሃ ስለ ነቢያችን ዓለይሂ ሰላቱ ወሰላም ባህሪ በተጠየቁ ጊዜ ባህሪያቸው ቁርአን ነበር። እሱ ለተቆጣበት ነገር ይቆጣሉ። ቁርአን የወደደውን ነገር ይወዳሉ። ለራሳቸው ብለው አይበቀሉም። ለራሳቸው ጉዳይ አይቆጡም። የአላህ ሕግጋት የተጣሰ እንደሆነ ግን ለአላህ ስብሓንሁ ወተዓላ ብለው ይቆጣሉ። የተቆጡ እንደሆነ ደግሞ ቁጣቸው ፊት ማንም አይቆምም ብለዋል። ነቢያችን ዓለይሂ ሰላቱ ወሰላም እጅግ አዛኝ ሰው ነበሩ። ለሰው ልጅም ሆነ ለሌሎች ፍጥረታት ሁሉ ያዝናሉ። ሰዎች የእንስሳትን መብት እንዲያከብሩና በአግባቡም እንዲንከባከቧቸው፣ ሲጭኗቸውም ሆነ በእርድ ወቅትም እንዲያዝኑላቸው መክሯል። ለእያንዳንዱ ሕይወት ላለው እንስሳ የሚደረግ መልካም ተግባር ሁሉ ምንዳ አለው ብለዋል። ለድመት የምትጠጣውን ነገር ያቀርባሉ። እስክትጨርስም ድረስ የምትጠጣበትን ዕቃ አያነሱባትም ነበር። ከእዝነታቸውም የተነሳ እጅግ ቁጥብ ሰው ነበሩ። ዓለይሂ ሰላቱ ወሰላም። ዓለይሂ አፍደል ሰላቱ ወአዝከ ተስሊም። اللهم صل وسلم على نبينا محمد وعلى آله وصحبه أجمعين. فداك أبي وأمي يا رسول الله። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.
صلى عليك الله يا خير الورى.
ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ሐቢበላህ።
الجبال.